ኦ አምላኬ ከክፉ ጠብቀኝ ብለን። ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ፊደላት አንና ሸን ብቻ በመጠቀም ቃላት እንመሰርታለን። ከአ እስከ ኦ ከሸ እስከ ሾ ባሉት ቃላት እንመሰርታለን። በመሰረትናቸው ቃላቶች ደግሞ አረፍተ ነገር እንጽፋለን ማለት ነው። ይህ ቪዲዮ ከባለፈው ከለቀኩላችሁ ቪዲዮ የቀጠለ ነው። በባለፈው ከአ እስከ ኦ ባሉት የአማርኛ ፊደላት ቃላት መስርተን በነዛ በሰጠኋችሁ ቃላቶች ደግሞ አረፍተ ነገር ጻፉ፣ ሞክሩ ብያችሁ ነበር። እነዛን አረፍተ ነገሮች አብረን እንጽፋለን። ከዛ በመቀጠል ደግሞ ዛሬ ደግሞ ለየት ያሉ ፊደላቶችን ይዤላችሁ መጥቻለሁ። ቃላትን መሰርትባቸዋለን። እናንተም ደግሞ አረፍተ ነገር ለቀጣይ ጽፋችሁ ትጠብቁኛላችሁ ማለት ነው። ተከታተሉኝ። እሺ፣ እነኚህ ቃላቶች እና ፊደላቶች ከባለፈው ቪዲዮ ላይ የሰጠኋችሁ ናቸው። ካላያችሁት ማየት ትችላላችሁ። አ አበበ፣ ኡ ኡኡታ፣ ኢ ኢሳይያስ፣ አ አላማ፣ ኤ ኤርሚያስ፣ እ እርምጃውን፣ ኦ ኦ ኦ መደነቅን ብያችኋለሁ አይደል? እነኚህን ቃላቶች ሰጥቻችኋለሁ። እነኚህን ቃላቶች በመጠቀም አሁን ምን እናደርጋለን? አረፍተ ነገር እንመሰርታለን ማለት ነው። ተከታተሉኝ። እሺ፣ በጣም ጥሩ። አ አበበ ብለናል። አበበ በሚለው ቃል አረፍተ ነገር ስንመሰርት አበበ ጨዋ፣ አበበ ጨዋ ልጅ ነው። አበበ ጨዋ ልጅ ነው ብለን አረፍተ ነገር መሰረትን ማለት ነው። አራት ነጥብ። አበበ ምንድን ነው? አበበ ጨዋ ልጅ ነው። አሁን ቃሉ በአ የመሰረትነው ቃል አበበ ይላል። አበበ በሚለው ቃል ደግሞ የመሰረትነው አረፍተ ነገር አበበ ጨዋ ልጅ ነው። እሺ፣ በኡ ኡኡታ፣ ኡኡታ በሚለው ቃል ደግሞ የመሰረትነው አረፍተ ነገር ኡኡታ የድረሱልኝ፣ የድረሱልኝ ጥሪ ነው። ኡኡታ ምንድን ነው? ኡኡታ የድረሱልኝ ጥሪ ነው። እሺ፣ ኢ ኢ በኢ የመሰረትነው ቃል ካስታወሳችሁት ኢሳይያስ አይደል? ኢሳይያስ፣ ኢሳይያስ ጎበዝ ገበሬ፣ ኢሳይያስ ጎበዝ ገበሬ ነው ብለን አረፍተ ነገር መሰረትን። ኢሳይያስ ምንድን ነው? ጎበዝ ገበሬ ነው። ምን ይላል? ኢሳይያስ ጎበዝ ገበሬ ነው ብለን ጻፍን ማለት ነው። አረፍተ ነገር መሰረትን። በአ ደግሞ አላማ፣ አላማ፣ አላማ በሚለው የአማርኛ ቃል ወይም በአላማስ የምንጽፈው አረፍተ ነገር አላማ የሌለው ዜጋ ፋይዳ የለውም። አራት ነጥብ። ጨረስን አይደል? አላማ የሌለው ዜጋ ፋይዳ የለውም ብለን ቃላት መመስረት ቻልን። እሺ፣ በኤ ደግሞ ኤርሚያስ የሚል ቃል መስርተን ነበር አይደል? ኤርሚያስ፣ ኤርሚያስ፣ ኤርሚያስ ትሁት ጉብል፣ ኤርሚያስ ትሁት ጉብል ነው። ኤርሚያስ ትሁት ጉብል ነው ብለን ምን መሰረትን? አረፍተ ነገር። በኤ የመሰረትነው ቃል ኤርሚያስ ነበር። ኤርሚያስ ትሁት ጉብል ነው ብለን አረፍተ ነገር መመስረት ቻልን። በእ እንመስርት እስቲ። እ እርምጃውን የሚል ቃል መስርተን ነበር አይደል? እርምጃውን ያፋጠነ ህዝብ፣ እርምጃውን ያፋጠነ ህዝብ ይበለጽጋል፣ ይበለጽጋል አልን ማለት ነው። እርምጃውን ያፋጠነ ህዝብ፣ እርምጃውን ያፋጠነ ህዝብ ምን ይሆናል? ይበለጽጋል ብለን አረፍተ ነገር መሰረትን። በኦ የመሰረትነው ቃል ደግሞ ኦ የሚል ነበር። ኦ ቃል ነው አይደል? ኦ አምላኬ፣ ኦ አምላኬ ከክፉ ጠብቀኝ፣ ኦ አምላኬ ከክፉ ጠብቀኝ እንላለን አይደል? ኦ አምላኬ ከክፉ ጠብቀኝ። ይህ ምንድነው? አረፍተ ነገር ነው። ኦ ምንድናት? ቃል ናት። ኦ አምላኬ ከክፉ ጠብቀኝ ብለን መመስረት ቻልን ማለት ነው። በጣም ጥሩ። እሺ፣ አሁን ደግሞ ከሸ እስከ ሾ ባሉ የአማርኛ ፊደላት ቃላትን እንመሰርታለን። በመሰረትናቸው ቃላቶች ደግሞ እናንተ እንደ ከዚህ ቀደሙ አረፍተ ነገር መስርታችሁ ትልኩልኛላችሁ ማለት ነው በቴሌግራም የኔ ተማሪዎች። እሺ፣ ሸ ሸረኛ፣ ሹ እሺ ሸ አንድ ጊዜ ቃላቶቹን እንድገማቸው መሰለኝ ፊደላቶቹን ምናልባት ካላወቃችኋቸው እንድታስታውሱ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብለን ከሸ እስከ ሾ ፊደላቶቹን አስቀመጥን። አሁን ደግሞ በሸ ሸ ሸረኛ የሚል ቃል መሰረትን። በሹ እሺ በሹ ደግሞ ምን እንበል? ሹ ሹመት፣ ሹ ሹመት፣ ሹ ሹመት። አሁን ሹመት የሚል ቃል ጻፍን አይደል? ሹ ሹመት፣ ሹመት ነው የሚለው ይሄ። እሺ ሺ ሺህ፣ ሺህ ማለት ሺህ ቁጥሩን ነው። እሺ ሺህ ሺ ማለት 1000 ወይም ሺ እንለዋለን። ሺ። እሺ ሻ ሻ ካራ ሻካራ የሚል ቃል መሰረትን። ሼ ሼ ል ሼል ሼል ብለን መሰረትን። ሽ ሽርሽር ሽርሽር የሚል ቃል መሰረትን። ሾ ሾ ለ ሾላ ይቅርታ ሾላ የሚል ቃል መሰረትን። አሁን ምን አደረግን? በሸ ሸ ሸረኛ፣ ሹ ሹመት፣ ሺ ሺህ፣ ሻ ሻካራ፣ ሼ ሼል፣ ሽ ሽርሽር፣ ሾ ሾላ ብለን ምን አደረግን? ከሸ እስከ ሾ ባሉት የአማርኛ ፊደላቶች ቃላት መሰረትን። አሁን ደግሞ ምን ታደርጉልኛላችሁ እናንተ ከሸ እስከ ሾ በመሰረትናቸው ቃላቶች አረፍተ ነገር ልክ እኔ ከአ እስከ ኦ እዚህ ጋር እንደመሰረትኩላችሁ እናንተም ልክ እንደነዚህ ማለት ነው። አያችኋቸው አይደል? እነዚህ ልክ እዚህ ጋር እንደመሰረት ነው እናንተም ትመሰርታላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ይህን ቪዲዮ ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። በቀጣይ ቪዲዮ ስንገናኝ ከሸ እስከ ሾ በመሰረትናቸው ቃላቶች አብረን አረፍተ ነገር ጽፈን በቀጣይ ደግሞ ሌላ ቃላቶችን ሰጣችኋለሁ። እናንተ ደግሞ አረፍተ ነገር ምጽፉልኝ ይሆናል። ሰላም ቆዩልኝ።